አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል መከላከያ ሰራዊት የአምባሰል ገዢ መሬቶችን ማስረከቡ ተሰምቷል። በሌላ በኩልም ጭፍራ ከክልሉ ፖሊስ ኮሚኒኬሽን ምክትል ኮሚሽነር አህመድ አሪፍ የተሰጠ አስቸኳይ ማብራሪያ አለ። ዝርዝሩን የማስደምጣችሁናል። በሌላ በኩልም የህወሓት ወታደር ከውጫሌ ከተማ ከፍ ብሎ በአበታቦ ቤተክርስቲያንና ትምህርት ቤት ላይ መስፈሩ ተሰምቷል። በዝርዝር የማስደምጣችሁናል። በሌላ በኩልም ደላንታ ግንባርን በሚመለከት በርካታ መረጃዎች እየወጡ ይገኛሉ። በተለይም ደላንታዎች በአንድነት ወደ ግንባር ተጉዘው በጄኔራል መሐመድ ተሰማ የሚመራውን የወገን ጦር እያገዙ መሆኑ ተሰምቷል። በዚህም የተነሳ በርካታ ገዢ ቦታዎችን በቁጥጥራቸው ማድረጋቸው እየተሰማ ይገኛል። በዝርዝር የምንመለከታቸው አበይት ነጥቦች ናቸው። እንዲሁም በሌላ በኩል ስለ ጠቅላይ ሚኒስትር አብይ አህመድ ጤንነት በሚመለከት በርካታ ዝርዝር መረጃዎች እየወጡ ይገኛሉ። ጄኔራል ጻድቃን የዛሬ 3 ወር ገደማ በ15 ቀን ውስጥ የጅቡቲን መንገድ ተቆጣጥረን እርዳታ በቀጥታ ወደ ትግራይ እንዲገባ ማድረግ ብቻ ሳይሆን በ15 ቀን ውስጥ አዲስ አበባ እንገባለን በማለት ለቢቢሲ በሰጠው ቃለ ምልልስ የጁንታው ደጋፊ ከበሮ ሲደለቅ ነበር። ዛሬ ደግሞ ሌላ መረጃዎችን ይዞ ብቅ ብሏል። በሌላ በኩልም በወለጋ በንጹሐን ላይ በተለይም በአማራዎች ላይ ጊዜ እየጠበቀ የሚደረገው ግድያና እንግልት መቆም የሚችለው የኦሮሚያ ክልል በተለይም የወለጋ አካባቢ የፖሊስ እንዲሁም የወለጋ ብልጽግና ከቀበሌ እስከ ወረዳ ዞን አስተዳዳሪዎችን የጸጥታ አካላትን ገምግሞ እርምጃ ካልተወሰደ በስተቀረም ሊቆም እንደማይችል መረጃዎች እየወጡ ነው። በመጨረሻም ስለ ሱዳን ጦርነት የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጥተዋል። ስለ መረጃው የማጋራችሁ ይሆናል። እነዚህንና በርካታ መረጃዎችን አብራችሁን ከቆያችሁ ታደምጣላችሁ። ክቡራት አድማጮች፣ በተለይም በሰሜን ወሎ እየተካሄዱ ስላለው የጦር ሁኔታና በምን ደረጃ ላይ እንደሚገኙ ከቦታው የደረሱንን መረጃዎች ወደ እናንተ የምናቀርብ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በድጋሚ እየጋበዝኩ ከዛ በፊት ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጠቆምኩ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ መጀመሪያው መረጃ ሳመራም መከላከያ ሰራዊት የአምባሰል ገዢ መሬቶችን ማስረከቡ እየተሰማ ነው። በህወሓት አሸባሪ ታጣቂዎች ትንኮሳ ለአንድ ሳምንት የዘለቀው የሰሜን ኢትዮጵያ ጦርነትም ዛሬና ትናንትናም አዳሩን ደቡብ ወሎ አምባሰል ውጫሌ ለመያዝ በመከላከያ ሰራዊትና በህወሓት ከባድ ፍልሚያ ተደርጓል። በተለይ ዛሬ እስከ ምሽት በተደረገው ውጊያም የአምባሰል ወረዳ ወጣቶችና አመራሮች ከመከላከያ ሰራዊት ጋር በመሆን ሲፋለሙ ውለዋል። ይሁንና ወደ ስፍራው እያቀናው የመከላከያ ሰራዊት አፈግፍጎ የህወሓት ታጣቂዎች የአምባሰልን ሰንሰለታማ ተራሮች ተቆጣጥረዋል። በተለይም መከላከያ ሰራዊትን ሊያግዘው ወደ ስፍራው የወጣው ወጣት ዛሬ ማታ እስከ ምሽቱ 4 ሰዓት ድረስ በየጫካው ተበትኖ ነበር። ከውጫሌ ከተማ ከፍ ብሎ በሚገኘው አበታቦ ትምህርት ቤትም በተለይም ወሊ፣ ቢዛን፣ ኳሻት ኢየሱስም የውርጌሳና የአምባሰል ተራራማ ቦታዎችን ማለትም ገምሻት፣ ጎሎም፣ ጋቲራ፣ አዲስ አምባም፣ ቋሆና ብርኩማ አምባዬ የህወሓት ወታደሮች መሽገውበታል። የመከላከያ ሰራዊት ከተማዋን ለቆ እየወጣ ነው። ውጫሌ እስካሁን ድረስ በጁንታው እንዳልተያዘች መረጃዎች ይጠቁማሉ። በሌላ በኩል ጭፍራን በሚመለከትም ከክልሉ ፖሊስ ኮሚሽን ምክትል ኮሚሽነር አህመድ አሪፍ የተሰጠ አስቸኳይ ማብራሪያ የሽብር ቡድኑ በሚነዛቸው የሐሰት መረጃዎችና ፕሮፓጋንዳዎች ላይ ተመርኩዞም የክልሉን ሕዝብ ባልተረጋገጠ መረጃ ማደናገር በፍጹም የተከለከለም ቀይ መስመር ነው። በመሆኑም የጁንታው አሸባሪ ኃይል የጭፍራ ከተማንም ተቆጣጠረ እያሉ በወሬ ወሬ ወለድም ከማናፈስ መላ ወጣት እንዲሁም የተለያዩ ሚዲያዎች ሊታቀቡ ይገባል ተብሏል። በእነዚህ ሐሰተኛ መረጃዎች ፋብሪካዎች ላይ የክልሉ ፖሊስ ኮሚሽን ጥብቅ ክትትልና ቁጥጥር እያደረገ ይገኛል። የሽብር ቡድኑም ያሰበውን ማሳካት ሲያቅተው በተለመደው በተካነበት የሐሰት ፕሮፓጋንዳው ህዝባችንን ለማደናገር እየሞከረ ይገኛል። ለዚህ አሸባሪ ኃይል የገደል ማሚቶ ሆኖ አሉባልታዎችን ከማስተጋባትም ማንኛውም ግለሰብ ሊቆጠብ ይገባል ብለዋል። ድሉ የመንግስት ነው። ያለውን መረጃ ለህዝብ ይፋ እስከሚደረግ ድረስም ሁሉም በትዕግስት ሊጠባበቅ ይገባል በማለት መልእክት አስተላልፈዋል። በሌላ በኩል በተያያዘ ዜናም የህወሓት ወታደር ከውጫሌ ከተማ ከፍ ብሎ አበታ አቦ ቤተክርስቲያንና ትምህርት ቤት ላይ ሰፍሯል። አበታ አካባቢ የነበረው መከላከያ ሰራዊት አካባቢውን ለቆም ወደ ከተማው አፈግፍጓል። ውጫሌ አሁንም ስጋት ተደቅኖባታል። በሰሜን ወሎ ጊራና በኩል የህወሓት ታጣቂዎች ከባድ መሳሪያ መተኮሱን ተከትሎም የመከላከያ ሰራዊት እያፈገፈገ ይገኛል። በሌላ በኩል በሚሌ በኩል በአሁኑ ሰዓት ከባድ ጦርነት ላይ ነው። ይህ በእንዲህ እንዳለ ደላንታዎች ደግሞ በአንድነት ወደ ግንባር ተጉዘው በጀነራል መሐመድ ተሰማ የሚመራውን የወገን ጦር እያገዙ ይገኛሉ። የፀሐይ መውጫን ገዢ መሬት በቁጥጥራቸው ስር በማድረግ ወደፊት እየገሰገሱ ይገኛሉ። የውጫሌ ወጣቶች ትናንት በአምባሰል ሰንሰለታማ ተራሮች ላይ የፈጸሙትን ገድል ዛሬም በሌላ ቦታ ቀጥለውበታል። በትግላቸው ጠላት ገንፎ ጨፌ ላይ እንዲቀጣ አድርገዋል። የአፋር ጀግኖች ደግሞ ከምስራቅ እዝ ጋር ከጭፍራ ተነስተው ወደ ሀብሮ ወረዳ እየገሰገሱ እንደሚገኙ መረጃዎች ይጠቁማሉ። የደሴ ኮምቦልቻ ቢስቲማ ሐይቅና ተሁለደሬ ወጣቶች ደግሞ ግንባር በመሄድ ለጦሩ ድጋፍ አድርገዋል። ሌላው የህብረተሰብ ክፍል የተፈናቀሉ ወገኖቻችንን ቦታ በማስያዝም እንክብካቤ በማድረግ ይኖርበታል። ከዚህ ጋር ተያይዞም ከሰሞኑ የፌዴራል መንግስት በሁሉም አቅጣጫ የመልሶ ማጥቃትና ጠላትን ከወረራው አካባቢ የማስወጣት ኦፕሬሽን ተጀምሯል በተባለበት ማግስትም ባለፉት 2 ቀናት የጠላት ኃይል በወገኖቻችን ላይ ያደረሰ ያለውን ጥፋትና መስፋፋትም እንደጨመረ ከወሎ አማራ አካባቢ ለአማራ ወጣቶች ማህበር ከደረሱት መረጃዎች አረጋግጠናል። ይህም ማለት ደግሞ አምባሰል 3 ቀበሌዎች ማለትም ቀበሌ 13፣ ቀበሌ 14 እና 15 ከትናንት በስቲያም በጠላት እጅ መግባታቸው እንዲሁም ደግሞ በዛሬው ዕለትም በውጫሌ አካባቢ ከፍተኛ የሆነ የከባድ መሳሪያ ድብደባ እየተደረገ በመሆኑ ህዝባችን ለከፍተኛ መፈናቀልና መከራ መዳረጉን ተሰምቷል። ይህም ማለት በቃ ሊባል ይገባል። በወሎ፣ በሰሜን ጎንደርና በደቡብ ጎንደርና በዋግምራ ህዝብ ላይ እየተሰራ ያለው ሸፍጥና ሴራ ሁሉም የአማራ ህዝብ አንድ በመሆን በቃ ሊል ይገባል። በአሁኑ ወቅት ደግሞ በአካባቢ የሚገኘው መከላከያ ሰራዊት ትዕዛዝ አልተሰጠኝም በማለት እየተዋጋ እንዳልሆነ የአካባቢው ምንጮች ይጠቁማሉ። የአማራ ወጣቶች ማህበር በባህር ዳር በወሎ አማራ አካባቢም እየተከናወነ ያለውን የወገኖቻችን ሞት፣ ስቃይ፣ መከራና ሀብት ንብረት ውድመት ሆን ተብሎ የተተወ ድርጊት እንደሆነ በወገኖቻችን ላይ ሂሳብ እየተወራረደባቸው እንደሆነ ምልክቶች አይተናል። በተጨማሪም ከትላንቱ የቀጠለው የአማራ ህዝብን ማህበራዊ እረፍት የመንሳት አንዱ አካል የሆነው ድርጊት ደግሞ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ማጀቴ አካባቢ በትላንትናው ዕለትም አርሶ አለስልሶም ዘርቶ አርሞና አጭዶ የከመረውን ጤፍም በጽንፈኛ ኦሮሞዎች ዶግ አመድ አድርገውበታል። ይህ በእንዲህ እንዳለ በወለጋ ላለፉት 3 ዓመታት በአማራ ህዝብ ላይ እየተደረገ ያለው ጭፍጨፋና ማፈናቀል በመንግስት ግድየለሽነት በመንግስት ይሁንታ እየተደረገ ያለው የአደባባይ ሀቅ ነው። እንዲሁም በመተከል ጎጃም አማራ ህዝብ ላይ ባለፉት ዓመታት የተፈጸመው የዘር ማጥፋት ወንጀልም መታረድና መፈናቀል በወገኖቻችን ላይ ደርሷል። በአጠቃላይ ለውጥ የሚባለው ከመጣ ጀምሮም የአማራ ህዝብ ካለቀም የቀጠለ ማህበራዊ እረፍት የመንሳት ተግባር እየተደረገ ነው። ስለዚህ የአማራ ወጣትና ህዝብ ይህን ግፍና መከራም በቃ ሊል ይገባል። በተለይ ብልጽግና የሚባለው መንግስታዊ ድርጅት ከመጣ ጀምሮም በአማራዎች ላይ ያነጣጠረ ግድያ እንደሆን ተብሎ የሚደረግ መሆኑን ምንጮች ይጠቁማሉ። ከዚህም በተጨማሪም የወሎ ህዝብ በመከራ ውስጥ ሆኖ ጠቅላይ ሚኒስትሩ ማሳ ለማሳ እየሄዱ ይሳለቃሉ። በወሎ ህዝብ ላይ ያልደረሰ መከራ የለም። ህጻናትና አዛውንቶች ታዝለው ነፍሰ ጡሮችን፣ ህመምተኞችን በቃሬዛ ተይዘው እየሸሹ ይገኛሉ። በሌላ መረጃም የሰውየውን የአእምሮ ጤንነት መጠራጠር ጀምሬያለሁ ሲል አንድ ጥናት አመለከተም። የክልል አመራሮች ክላሽ ላይ ያለውን አብዮት አስቁማችሁ ወደ ፓምፕ ካመጣችሁም ታጠቅ ተደራጅ ዝመት የሚባል ነገር ለኢትዮጵያ አይጠቅምም። ታጠቅ ለፓምፕ ነው። ታጠቅ የሚባለው ለትራክተር ነው። ታጠቁ የሚባለው ደግሞ ለኮምባይነር ነው። እኛ ከጠገብን ማንም አይነካን። የኢፌዴሪ ጠቅላይ የጦር አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ከጎኑ ያለውን አዲሱን የአማራ ክልል ፕሬዝዳንት አቀፍ አድርገው ለሚዲያዎች ቃል በቃል የተናገሩት ነው። አንተ ፖለቲከኛ ከሆንክና ይህን ንግግር የተናገረው ግለሰብ የአእምሮ ህመምተኛ መሆኑን የሚያረጋግጥ የምስክርነት ወረቀት እስካላቀረበ ድረስ ምን እየተካሄደ እንደሆነ በግልጽና በስፋት መረዳት ይቻላል። በነገራችን ላይ ይሄ የሚቀለድበት ህዝብ እኮ በዋናነት ክላሽ አንስቶም እየተዋደቀ እየተሳደደና እየተጨፈጨፈና መከራውን እየበላ የሚገኘው ጸቤ ከአብይ አህመድ ጋር ነውና አሳልፉኝ የሚለውን አሸባሪ ቡድን አላሳልፍም ብሎ እየተዋደቀ የሚገኝ ህዝብ ነው። በመሆኑም በርካታ ህዝቦች በስደትና በሜዳ ላይ ወድቀው እየተገኙ፣ ነገር ግን አሁንም ታጠቅ አትበሉ ወይም ደግሞ ዝመት የሚባለው ለኢትዮጵያ አይጠቅምም በማለት መሳለቅ ጀምረዋል። በቀጣይ መረጃ ጄኔራል ጻድቃን የዛሬ 3 ወር ገደማ በ15 ቀን ውስጥ የጅቡቲን መንገድ ተቆጣጥረን እርዳታ በቀጥታ ወደ ትግራይ እንዲገባ ማድረግ ብቻ ሳይሆንም በ15 ቀን ውስጥ አዲስ አበባ እንገባለን በማለት ለቢቢሲ በሰጠው ቃለ ምልልስም የጁንታው ደጋፊ ከበሮ ሲደልቅ ነበር። ነገር ግን እስካሁን የተገኘ ወፍ የለም። ይልቁንስ የትግራይ ወጣት በአፋርና በአማራ ክልል እንደ ቅጠል እየረገፈና ህጻናትን ጨምሮ ይህ አሻሻም ጄኔራል አሁንም ደግሞ ለኒውዮርክ ታይምስ በ October 13 የአሁኑ ጦርነት አጭር ጊዜ ነው የሚፈጅብን በማለት በድጋሚም ወጣቱንና ህጻናቱን እሳት ውስጥ በመክተትም እያስጨረሰው ነው። ከቀናት ወይም ሳምንት በኋላ ጻድቃን ምን እንደሚል አብረን የምንሰማ ይሆናል። ይህ በእንዲህ እንዳለ በወለጋ በንጹሐን ላይ በተለይም አማራዎች ላይ ጊዜ እየጠበቀ የሚደረገው ግድያና እንግልት መቆም የሚችለው የኦሮሚያ ክልል በተለይም የወለጋና አካባቢው የፖሊስ እንዲሁም የወለጋ ብልጽግና ከቀበሌ እስከ ዞንና አስተዳዳሪዎችን የጸጥታ አካላትን ገምግሞ እርምጃ ካልተወሰደ በስተቀርም በንጹሐን ላይ የሚደረግ አሰቃቂ ግድያ ሊቆም እንደማይችል መረጃዎች ይጠቁማሉ። ወለጋ አካባቢ ኦነግ ሸኔ የሚያደርገው ግድያም በምንም ተአምር ከክልሉ ቁጥጥር ውጭ ሊሆን እንደማይችል ይታወቃልና ክልሉ በተለይም ደግሞ ወረዳና ዞኑ ከላይ እስከታች ያለውን አመራር የጸጥታ አካል እያንዳንዱን መገምገምና ማጽዳት ይኖርበታል። በዚህ አጋጣሚ ከኦነግ ሸኔ ጋር አንድ ላይ ያልቆሙ የክልሉና የዞኑ ወረዳ አስተዳዳሪዎች የጸጥታ አካላት ኦነግ ሸኔ ላይ አስፈላጊው እርምጃ እየወሰዱ እንደሆነም ሊታወቅ ይገባል። ችግሩ ግን ሙሉ ለሙሉ የሚጸዳው ለሆዳቸው የወደቁ አመራሮችና የጸጥታ አካላት የክልሉን መንግስትና የፌዴራል መንግስትንም ማጽዳትና እየለቀመ ለሕግ በማቅረብ ተጠያቂ ሲያደርግ ብቻ ነው። አሁን ወደ ደረሰን የጥንቃቄ መልእክት ስናመራ ሲአይኤ እና በተሸነፉት በሽፍታ ወራሪዎች ትዕዛዝ የዲያስፖራ ኃይሎች በሺዎች የሚቆጠሩ በአማራና በኦሮሞ ሕዝብ ስም የተከፈተ ሀሰተኛ ፌስቡክ አድራሻዎች መከፈታቸውና የተለያዩ ሕዝብና መንግስት እንዲሁም አማራና ኦሮሞንም እንዲሁም የመከላከያ ሰራዊትን ስም ለማጠልሸትና ሰራዊትና ሕዝቡንም ለማቃረን ወደ ፌስቡክ መሰማራታቸው ታውቋል። ይህ በእንዲህ እንዳለ ህዝቡ ጥንቃቄ ሊያደርግ እንደሚገባም ተጠቁሟል። ይህ በእንዲህ እንዳለም የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጥተዋል። በዋና ከተማዋ በሚገኘው ፕሬዝዳንታዊ ጽሕፈት ቤት ደጃፍ በመገኘትም የተሰበሰቡ ተቃዋሚዎች የረሃብ መንግስት ያሉት የጠቅላይ ሚኒስትር አብደላ ሐምዶክ አስተዳደር ከስልጣን እንዲለቅ ጥሪ ማቅረባቸውን ሮይተርስ ዘግቧል። የተቃውሞ ሰልፉም የቀድሞው የሱዳን መሪ ኦመር አልበሽርን ከስልጣን ለማውረድ ያመጹ ቡድኖችን ጨምሮ ለጦሩ በሚወግኑ የነጻነትና የለውጥ ኃይሎች ስብስብ አንድ አጀንዳ የተጠራ ነው ተብሏል። ወታደራዊ መንግስት ያስፈልገናል፣ አሁን ያለው መንግስት ደግሞ ፍትህና እኩልነት ሊያመጣልን አልቻሉም ሲሉ በተቃውሞ ሰልፉ የተሳተፉ በርካታ ንጹሐን ተናግረዋል። ተቺዎች እንደሚሉት ሰልፉ በጦሩና በጸጥታ ኃይሎች ግፊት የተደረገና የቀድሞ መንግስት ናፋቂ የተካተቱበትም ነው ሲሉም ይናገራሉ። ተቃዋሚዎቹ መንግስት እንዲበተን የሚጠይቁ መፈክሮች ይዘው የታዩ ሲሆን አንድ ጦር አንድ ህዝብ እንዲሁም ጦሩ ዳቦ ያመጣልናል ሲሉ መደመጣቸውን የፈረንሳይ ዜና አገልግሎት ዘግቦታል። ከተቃውሞ በፊት ማንነታቸው ያልተለየ ታጣቂ ቡድኖች በመንግስት መስሪያ ቤቶች ዙሪያ ለጸጥታ ጥበቃ የተዘጋጁ ማገጃዎች ማንሳታቸውንና ፖሊስና የጸጥታ ኃይሎች ወደ ስራ እንዳይሄዱም መከላከላቸውን የካርቱም ግዛት አስተዳዳሪ አይማን ካሊድ ባወጡት መግለጫ አስታውቀዋል። ትናንት አርብ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ሀገራቸው ወደ ሲቪል አስተዳደር የምታደርገው ሽግግርም የከፋ ቀውስ እንደገጠማቸው አስጠንቅቀው ነበር። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ለዩቱብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጠቆምኩ ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴት ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።